ሰላም ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም መልካም፣ ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው አይደል? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ በቀላሉ በርበሬ ቤታችን ወይም ደግሞ አለንበትን ማዘጋጀት እንዴት እንችላለን የሚለውን ይዤላችሁ መጥቻለሁ። ያው እንግዲህ ፍላጎታችን ሊለያይ ይችላል። እኔ የገዛሁት ይሄንን ሽክሽኩን ነው። ዛላም አለ ሱቅ ይገኛል። እኔ ሽክሽኩን ፈልጌው ነው። አንደኛ ያው ልጅ ስለሚይዝ እሱን ተቀነጥስ ምናምን ችግር ያመጣብኛል ብዬ ስለፈራሁ ሽክሽኩን ገዝቻለሁ ማለት ነው። ያው ፎቶ ላይ እንዳያችሁት ሽንኩርት፣ ዝንጅብል አዘጋጅቼ ያው አሁን በአንድ ላይ ፈጭቸዋለሁ ማለት ነው። ይኸው ሽንኩርት፣ ዝንጅብል፣ ነጭ ሽንኩርትና ዝንጅብል ቀይ ሽንኩርትም ጨምሬበታለሁ ማለት ነው። እና እንደዛ አድርጌ ፈጭቸዋለሁ። ከዛ በርበሬ ነው እዚህ ጋር የማቀላቅለው ማለት ነው። በቀላሉ ጣዕምም የለውም። አንደኛ ደግሞ ያቃጥላል። የሱቁን powder ከምንገዛ ወይም ደግሞ የተፈጨውን በርበሬ ከምንገዛ ይህ እንደዛ አድርገን ቤታችን ብናዘጋጅ አንደኛ ንጹህ ነው፣ ሁለተኛ ጣዕምም ይኖረዋል፣ ሶስተኛ አያቃጥልም ማለት ነው። ያኛው በጣም ያቃጥላል ወይ ጣዕም የለው፣ ለጨጓራና ለልብ ዕዳ ነው ማለት ነው። እና ያው እንደምትወዱት ተስፋ አድርጋለሁ ማለት ነው። እንትኑን እየብቻ ያላሳየኋችሁ ስለፈጨው ነው። ያው ፎቶ ላይ አይታችሁታል። ነጭ ሽንኩርት፣ ዝንጅብል የምፈልጉትን ያህል ማለት ነው። የምፈልጉትን ያህል ብዙ መግዛት ትችላላችሁ። እና ትንሽ ነው የገዛሁት እላችኋለሁኝ ውድ ጓደኞቼ። አሁን ወደ ድርሳማው እንሄዳል ማለት ነው። እናቀላቅለዋለን በርበሬውንና የተፈጨውን ዝንጅብል፣ ነጭ ሽንኩርትና ቀይ ሽንኩርት ማለት ነው። ቀይ ሽንኩርት አጋጣሚ ሆኖ ታገኛችሁ አለ። በእርግጥ እኔ ስላላርኩ ነው እንጂ አጋጣሚ ሆኖ ትናንሾች ሽንኩርቶች አሉ ማለት ነው። ትናንሽ ልክ እኛ ሀገር የምንደረስንበት አለ አይደለ? አለ ሱቅ ቦታ አለ። እሱ ብትገዙ ይመርጣል። ከትላልቁ እሱ የተሻለ ይሆናል ማለት ነው። ውድ ጓደኞቼ አሁን እንደዚህ አቀላቅለዋለሁ ማለት ነው። ያው እንግዲህ በስበቡም ያው እንዳንረሳው ስራው ትዝ ይለናል ማለት ነው። ሀገራችን ስንሄድ ታስታውሱ እንደሆነ እንግዲህ እናቶቻችን ሲደረምሱ ነው የሚባለው፣ ሲደልዙ ወይም ደግሞ እንደዚህ ነገር ነው አይደለም። ይቅርታ በአማርኛ በኩል እኔ ብዙ አይደለሁም፣ የአፍ መፍቻ ቋንቋዬ ነው፣ ግን ለምን እንደው አላውቅም። እና እላችኋለሁኝ እንደ አድርጌ ታቀላቀልኩ በኋላ መልሼ በማሽኑ እፈጨዋለሁ ማለት ነው። ለምን እንዲዋሃድ በደንብ ነው። ከዛ ለአንድ ቀን አዳር አፍን አድርጌዋለሁ። በመንግስታው ፀሐይ ላይ አደርገዋለሁ። ከዛ ያው እስከ መጨረሻው ድረስ እንከታተላለን ማለት ነው። እስኪ አሁን እንግዲህ ወደ ድርሳማው እንሄዳለን። ውድ ጓደኞቼ እንደዚህ አድርጋችሁ በቀላሉ በቤታችሁ ውስጥ ማዘጋጀት ትችላላችሁ። እንትን ማሽኑ ራሱ ካላስቸገራችሁ ሽሮ ማዘጋጀት ይቻላል። ገብቷችኋል? ክክ አለ፣ የባቄላ ክክ አለ፣ የሽምብራም አለ፣ የአተርም አለ ማለት ነው። እሱን ገዝቶ ቀስ አድርጎ አምሶ መፍጨት ይቻላል። ያው ማሽኑ ብዙ ጊዜ የኛ ስላልሆነ ወይ ይበላሽና የሆነ ነገር ይባላል እየተባለ ስለምንፈራ ነው እንጂ ሁሉንም ነገር ማዘጋጀት ይቻላል ማለት ነው። አሁን እንደዚህ አድርጌ በደንብ አቀላቅየዋለሁ ማለት ነው። ወደ ማሽኑ ወስደዋለሁ። እሺ አሁን በዚህ መልኩ እየፈጨሁት ነው ማለት ነው። ይኸው እንደዚህ ማለት ነው። እንደዚህ ስል በጣም ይዋሃዳል፣ አሪፍ ይሆናል ማለት ነው። እንደዛ አድርጋችሁ ታዋህዱታላችሁ። ግን በትንሽ እቃ ነው የምታመጡት። እኔ ለአሁኑ ነው እንጂ ትንሽ እቃ ላይ አድርጌው ነው ክድን አድርጌ የማስቀምጠው። ክዳን እንኳን የሌለው እቃ ቢሆንባችሁ በላስቲክ ይሄ መጠቅለያው አለ አይደለ? በሱ ጠቅልል አድርጉት ማለት ነው። በደንብ ሽፍን ማለት አለበት። እንደዚህ እየፈጨው ነው ማለት ነው። እንጨርስ። ይኸው አሁን እንዲህ ብሎ አልቋል ማለት ነው። ይኸው በጣም የሚያምር ና okay። እና እንዲህ ብሎ አልቋል ማለት ነው። ይህን አሽገዋለሁ። መግዛት ተፈልጋችሁ ይሄ ነው ማለት ነው። እሺ ውዶችዬ፣ በርበሬያችን በዚህ መልኩ ደርቋል ማለት ነው። እንግዲህ ያው ማመስ አይቻልም። አንደኛ ልጆች አሉ፣ ሁለተኛ ያው ትንሽ ኃይለኛ ስለሆነ አላመስኩትም፣ ግን በጣም አድርቄዋለሁ። በጣም ያደረኩት እንግዲህ ይድቀቅ አይድቀቅ እግዚአብሔር ይወቅ ማለት ነው። እና ይህ መስሎ ደርቋል፣ ያምራል። በነገራችን ላይ እንትኑ ድርስሙ እና ሞክሩት፣ እርግጠኛ ነኝ ትወዱታላችሁ ብዬ ተስፋ አለኝ ማለት ነው። እና እስኪ እንዴት እንደሚሆን መፍጫ አዘጋጅቻለሁ። ጅና መፍጫዋ የራሷ መኪና አላት። በእንደዚህ አይነት ነው የምትፈጩት ማለት ነው። ሌላ ደግሞ ጨው ያስፈልገናል። ይሄ ጨው ነው፣ ነጭ ስለሆነ ሳህኑ ግን ብዙ አያስታውቅም እንጂ ይሄ ጨው ነው። ይሄ ደግሞ በሀገራችን ነው የሚባለው? ቁርንፍድ ይባላል አይደል? ይሄ ደግሞ ቁንዶ በርበሬ ይባላል ማለት ነው። በእርግጥ ጥቁር አዝሙድ እንደዚህ ደግሞ ሌላም ነገሮች መጨመር ይቻላል። እኔ ግን አልወጣውም እና የለኝም፣ ያለውን ነው ያዘጋጀሁት ማለት ነው። ባለ ባለው ነው። ግን እናንተ ሁሉንም ማሟላት ትችላላችሁ። ምናልባት ሱቅ ተወጣችሁ፣ እኔ አልወጣም፣ ስለማልወጣ ቤት ባለው ነው የምጠቀመው። ጨውን መሱት ከተፈጨ በኋላ እንዳይድቦለቦል ማለት ነው። ጨው ካልታመሰ፣ ጨው ደግሞ የውሃ ነገር አለው አይደል? እንደዛ እንዳይድቦለቦል በበርበሬው ጨውን ምስ ታደርጉታላችሁ ማለት ነው። በደንብ ታመሳችሁት በኋላ ነው መጨመር ያለባችሁ። ይሄንንም ሞቅ ሞቅ ብታደርጉት ይመረጣል ማለት ነው። ሳይበዛ ሞቅ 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 ብታደርጉት እሳቱን ለሰስ አድርጋችሁ ይመረጣል ማለት ነው። ያው እንግዲህ እንሞክራለን። ይህን ይመስላል ማለት ነው። ውድ ጓደኞች እስኪ እንሞክረው። ይድቀቅ አይድቀቅ እግዚአብሔር ይወቅ። እናቶቻችን 30 ጊዜ ቢደርቅም ልስስ ባለ ምጣድ ሞቅ ሞቅ ያረጓት ሲያረጉ አያሉ ማለት ነው። ብዙ ጊዜ በእርግጥ በከተማው ብዙም ላይለመድ ይችላል፣ ግን በእኛ አለ ማለት ነው። ቢደርቅም ድቅቅ እንዲል የሚባል ነገር አለና ልስስ ባለ ምጣድ፣ በምጣድ ማለት ነው። በብረት ምጣድ ሳይሆን ብረት ምጣድ ልስስም አለም እንትንም አለ ያው የማቃጠል ባህሪ ስላለው ይፈሩታል እና በምጣድ ለሰስ አድርገው ሞቅ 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 ያደርጉታል ማለት ነው። እና እንግዲህ እኛ ጋር ያ አልተገኘም። ዞሮ ዞሮ ባለው ባለው እንሞክራለን ማለት ነው። እስኪ እንሞክረው እንፍጭና። እሺ ውድ ጓደኞቼ አሁን ፈጭቼዋለሁ ማለት ነው። ግን ሁሉንም አልፈጨሁትም፣ ጊዜ አጥሮኛል ማለት ነው። ግማሹን ነው የፈጨሁት፣ አልጨረስኩትም። አንደኛ ተጠራሁ፣ ሁለተኛ ጊዜ ይፈልጋል። እንትኗ ማሽኗ ትንሽ ስለሆነች ማለት ነው፣ ብዙ አትይዝም እና ትንሿ ስለሆነች ተጣራሁኝ ማለት ነው። እና ያምራል፣ ሽታው ደግሞ በጣም ደስ ይላል። ለማካበድ አይደለም፣ እውነት ነው የምላችሁ። በእጅ የተሰራ ነገር ወይም ደግሞ ራሳችን የሰራነው ነገር ከውጭ ንጹህ ቤት በቃ እንደ አሊባልታ የሰራነው ነገር ያስተማምነናል ማለት ነው። አሁን እንደዚህ አድርጌ ፈጭቼዋለሁ። ማጥለሊያ አለ፣ ያው ጊዜ የለኝም አሁን አላጠለውም እንጂ ይሄን በዚህ አጠለዋለሁ ማለት ነው። እና ይሄው እንደምታዩት ብዙም እንትን አይደለም፣ ክርት አይደለም ለማለት ነው። ወይም ደግሞ እንትን አላለም፣ አልተበላሸም ማለት ይቻላል። እና ይሄን ታጠለው አሁን ይሄ እንትን የሚለው ትንሽ ጎላ ጎላ ብሎ የሚታዩት ይወጣሉ ማለት ነው። አሪፍ ይሆናል እላችኋለሁ ውዶችዬ። ለማንኛውም ትወዱታላችሁ ብዬ ተስፋ አለኝ። ያው መጀመሪያ እንደነገርኳችሁ ያላችሁን ቅመም መጨመር ትችላላችሁ። ነጭ ሽንኩርት፣ ዝንጅብል ምናምን መጀመሪያው ላይ ነግራችኋለሁ፣ አሳይቻችኋለሁ ማለት ነው። እና ይህን ይመስላል ያው ተቻኩያለሁ ትንሽ፣ ብዙም በደንብ እንትን ልላችሁ አልችልም። በተቻላችሁ ያገኛችሁት ከሆነ ጥቁር አዝሙድ፣ እንደዚህ ደግሞ ቅድም ያሳየኋችሁን፣ ሌላ ደግሞ አለ ይሄ እንትን የሚመስል ነጭ አዝሙድ የሚመስለው ግን ሌላ ነው ስሙ። መልኩን ነጭ አይደለም። ትንሽ እሱን ቢገኝ ወይም ደግሞ ክሙን ማለት ነው። ክሙን ራሱ ነጭ አዝሙድ ለበርበሬ አይጨመርም ይባላል በሀገራችን፣ ግን የተወሰነ ሳይበዛ ይጨምራል፣ ጣዕሙ ቆንጆ እንዲሆን ማለት ነው። እንደዛ አድርጋችሁ ሞክሩ። ጥቁር አዝሙድ ታገኛችሁ። ሄል በዚህ በአረበኛው ሄል ወይም ደግሞ በእኛ ሀገር ያው ስራው የተለያየ ቢሆንም ኮረሪማ ማለት ነው። ኮረሪማ እሱ ቆንጆ ነው። እሱን ታገኛችሁ ሄል ማለት ነው። በዛ ሀገር ሄል ነው የሚባለው። ቅመሞች ናቸው። እነሱን ፍሬውን ብቻ ፈልፍል አድርጋችሁ፣ ቁርበቱ ሳይሆን፣ ቁርበቱ ነጭ ነጭ ይሆንባችኋል። ቁርበቱ ጠንካራ ነው እና ፍሬውን ፍልፍል አድርጋችሁ ወይም ደግሞ አውጥታችሁ ብትጨምሩበት ቆንጆ ይሆናል ብዬ ተስፋ አለኝ ውድ ጓደኞቼ። እና የዛሬው በርበሬ አዘገጃጀት ይሄን ይመስላል። ሞክሩት፣ ትወዱታላችሁ ብዬ ተስፋ አለኝ። በተረፈ like፣ subscribe ማድረጋችሁን እንዳትረሱ። Share የምትችሉ ደግሞ share አድርጉ። አብረን እንደግ፣ እንተዳደግ። እወዳችኋለሁ፣